ድርጅቱ የፈጸማቸው ወንጀሎች ምህረትም ሆነ ይቅርታ የማያሰጡ ናቸው። ዓለም አቀፍ ወንጀሎች ናቸው። የፍትህ ሚኒስትሩም ለምክር ቤቱ እንግዲህ የተከበሩ አፈ ጉባኤ ወይ ምክር ቤቱን አስፈቅደው እዛ እንዲቀመጡ ማድረግ ነበረበት። ሁለተኛ መተማመን፣ አሁን እንግዲህ እኛ እንደ ምክር ቤት የስልጣን ምንጫችን ህገ መንግስቱ ነው። ህገ መንግስቱ ላይ ደግሞ በግልጽ የተቀመጡ ድንጋጌዎች አሉ። ለዚህ ምክር ቤት ተጠሪ የሆነው የኢትዮጵያ ሰብአዊ መብቶች ኮሚሽን አሁን ሽብርተኝነት በፍረጃው ይነሳለት የምንለው ፓርቲ ወይም ድርጅት በሰብአዊነት ላይ የተፈጸሙ ወንጀሎችን ፈጽሟል ብሎ ሪፖርት አውጥቷል። ሁለት ነገሮችን ይህ ምክር ቤት ማጽደቅ አይችልም። ወይ ይህንን የኢትዮጵያ ሰብአዊ መብቶች ኮሚሽን ያወጣውን ሪፖርት ይሄ ምክር ቤት ውድቅ ማድረግ መቻል አለበት። ያ ሪፖርት ውድቅ ባልተደረገበት ሁኔታ በኢትዮጵያ ሰብአዊ መብቶች ኮሚሽን የወጣው ሪፖርት የሚያሳየው ነገር ድርጅቱ የፈጸማቸው ወንጀሎች ምህረትም ሆነ ይቅርታ የማያሰጡ ናቸው። ዓለም አቀፍ ወንጀሎች ናቸው። በዚህ ጉዳይ ላይ ተጠያቂነት ባልሰፈነበት ሁኔታ በምን አግባብ ነው ይህ ምክር ቤት በሌለው ስልጣን ይህንን ውሳኔ ሊወስን የሚችለው ነው? ይህንን ማቅረብ ስለምፈልግ ነው። አመሰግናለሁ።